ይሁን። ለ5500 ዘመናት ነፍሳት በምጥና በጻር ነበሩ ይላል ቅዱስ ጳውሎስ። ያ የጭንቅ ዘመን ዳግም እንዳይመለስ መድኃኔ ዓለም ቤዛ ኩሉ ዓለም አማኑኤል እንዲወለድልን ሆኗል። ክብርና ምስጋና ለእርሱ ይሁን። በስጋዊ ሕይወታችንም ብዙ የጭንቅ፣ የመከራ፣ የስደት፣ የረሃብ፣ የጦርነት፣ የቸነፈር ዘመናትን አሳልፈናል። ያን ያሳለፍነውን ዘመን እግዚአብሔር መልሶ አያምጣው። መልካም እረኛ እኔ ነኝ በሚል ርዕሰ አንቀጽ ለአጭር ደቂቃዎች እንማራለን። በጥበብ ሁሉ ማስተዋልን የሚያድል ቅዱስ እግዚአብሔር አምላካችን የቃሉን ደጅ ከፍቶ የልድያን ልቦና ለሰሚዐ ቃለ እግዚአብሔር ቃሉን ለመስማት እንዳተጋ የእናንተን ልቦና ቃሉን ለመስማት በንቃት እንድንከታተል እግዚአብሔር በቸርነቱ ይርዳን። እኔም ለምናገር አንደበት እናንተም የምትሰሙበትን እዝነ ልቦና ቸሩ ፈጣሪ ለሁላችን ያድልልን። ቅዱሳን አማላጅነት ከሁላችን ጋር ይሁን። እንግዲህ እንደ ቤተ ክርስቲያናችን አስተምህሮ በተከታታይ የትምህርት መርሃ ግብሮቻችን እንደተማርነው በመጀመሪያው በተለይም የገና ጾም ከገባ ጊዜ ጀምሮ ቅዱሳን ነቢያት ይወርዳል ይወለዳል የሚለውን የትንቢት ቃል እንዴት ባለ መልኩ እንደገለጡት ተማምረናል። በመቀጠልም ዘመነ አስተምህሮ የመጀመሪያው ጊዜ ነው። በተለይም የገና ጾም ከገባ ጊዜ አካባቢ የመጀመሪያው ጊዜያት ስለ አስተምህሮ ተምረናል። ዘመነ አስተምህሮ የእግዚአብሔርን ይቅር ባይነት፣ የእግዚአብሔርን ከባቴ አበሳ፣ በደልን የሚሸሽግ መሆኑን ተመልክተናል። በመቀጠል ስብከት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ ነቢያት እንዴት ባለ መልኩ እንደሰበኩ፣ እንደተናገሩ፣ እግዚአብሔር ወልድ ኢየሱስ ክርስቶስ ይህንን ዓለም ለማዳን እንደሚመጣ ነቢያት በመጻሕፍቶቻቸው የጻፉትን በማንሳት ተማምረናል። ከስብከት ቀጥሎ ሶስተኛው ምን ነበር? ብርሃን ተብሎ ይጠራል። ያለፈው ሳምንት የተማማርነው ማለት ነው። ብርሃን፣ አነ ውእቱ ብርሃኑ ለዓለም እመኑ በብርሃኑ፣ እኔ የዓለም ብርሃን ነኝ፣ በእኔ ብርሃንነት እመኑ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ ብርሃን የልቦናችንም ብርሃን እርሱ ስለመሆኑ ተማምረናል። ዛሬ የመጨረሻው ሳምንት ኖላዊ ተብሎ ይጠራል። ኖላዊ ማለት እረኛ ማለት ነው። ኖላዊ ነህ፣ አንተ ቸር እረኛችን ነህ ማለት ነው። ዲያቆኑ ቅድም በቅዳሴው ስነ ስርዓት በመዝሙር 79 ቁጥር 1 ላይ ያለውን አንስቶ ሲያዜመው ሰምተናል። እኛም ሶስት ጊዜ ተቀባብለን አብረን ይህንን መዝሙር የዳዊትን መዝሙር ዘምረናል። ኖላዊሆሙ ለእስራኤል አጽምዕ፣ እስራኤልን የምትጠብቃቸው እረኛቸው ሆይ አድምጥ እያልን፣ አድምጥ እያልን ከመንበሩ ፊት ዲያቆኑ ቆሞ እኛም ከመንበሩ ፊት ለፊት ፊታችንን ወደ መንበሩ ተመልሰን የእስራኤል አምላክ፣ እስራኤል ዘሥጋን የረዳሃቸው የጠበቅካቸው እረኛቸው ሆይ እኛንም አድምጥ እያልን ጮኸናል። እግዚአብሔር ጩኸታችንን ሁሉ ያድምጥልን። በእስራኤል ልማድ እረኛ ከፊት ነው ከኋላ ነው የሚሄደው? ኢትዮጵያ ላይ ምንድን ነው? ከኋላ። በእስራኤልስ በፊት ነው የሚሄደው። በጎችን ለምሳሌ እንግዲህ በግ በመጠበቅ ያሳለፋችሁ አባቶች፣ እናቶች ሁላችንም በእድሜ በገጠር ኢትዮጵያ ያደጋችሁ ታውቁታላችሁ። አሜሪካ እንግዲህ ይቅርታ ይለፋችሁ እ እንዲህ አይነት አስተዳደግ ውስጥ እናየዋለን ያን ስርዓት ማለት ነው። በእስራኤል ልማድ እረኛ ራሱን አሳልፎ ስለ በጎቹ ይሰጣል። ይህ ማለት አውሬ እንኳን ቢመጣ ቀድሞ ከአውሬው ጋር የሚጋፈጠው በጎች ሳይሆኑ ምኖች ናቸው? እረኛው ነው። እረኛው ነው ከአውሬ ጋር የሚታገለው። እነ ዳዊት በእረኝነት ዘመን እሴይ የወለዳቸው ብዙ መልከ መልካም ደምግባት ያላቸው ነበሩ። ዳዊት የተናቀው እግዚአብሔር ግን ያከበረው እንደ ኤልያብ ደምግባት የሥጋ ገጽ ባይኖረውም እግዚአብሔር ግን ልቦናውን የተመለከተለት እንደ ልቤ ያለው በሐዋርያት ሥራ ላይ እንደተገለጠው የእግዚአብሔር የልቡን ሐሳብ በ150 መዝሙራት ነቢያቱ የተናገሩትን፣ የቆሬ ልጆች የዘመሩትን፣ እነ ሙሴ የዘመሩትን፣ የሙሴ እህት ማርያም እስራኤል ዘሥጋ ከባርነት ነፃ ከወጡ በኋላ በዘጸአት ምዕራፍ 1 እስከ ምዕራፍ 3 ላይ የሙሴን መጠራት እናያለን። ከዘጸአት ምዕራፍ 3 እስከ ምዕራፍ 14 ደግሞ እግዚአብሔር እስራኤል ዘሥጋን እንዴት እንዳወጣቸው ከባርነት ያወጣቸውን ምስጢር እናያለን። ከባርነት ነፃ ከወጡ በኋላ የሙሴ እህት ማርያም የዘመረችውን ዝማሬ ደግሞ በመዝሙረ ዳዊት እናገኛለን። እግዚአብሔርን ያመሰግኑት ነበር። በተለያየ መልኩ ደግሞ ሲያሳዝኑትም እግዚአብሔር ላይ ሲያንጎራጉሩም ነበሩ። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ። ለምን አሕዛቦች ታጉረመርማላችሁ? በከንቱ የሚያመልኩት በከንቱ አምላካችን አምላካችን የሚሉም ነበሩ። አብርሃም አባታችን ይላሉ፣ የአብርሃምን ስራ ግን አይሰሩም የነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ እንደተናገረለት እርሱ ሊልቅ እኔ ግን ላንስ ይገባኛል ብሎ የተነገረለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ በአትሕቶተ ርእስ ዝቅ ያለ፣ ራሱን ዝቅ ያደረገ ለእረኞች ምሳሌ ሆነ። ዛሬ በዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22 ላይ የተነበበው ጌታችን እኔ የሁላችሁም እረኛ ነኝ እያለ ሲናገር እንሰማዋለን። እረኛችን እርሱ ነው። በእስራኤል ዘሥጋ ዘመን እረኛ ፊት ለፊት ይሄዳል። ዛሬም በእስራኤል ሀገር እረኛው ቀድሞ ነው የሚሄደው፣ በጎቹ ይከተሉታል። እኛ ጋ ያው ተገላብጦሽ ሆኗል አይደል? ማነው ራሱን አሳልፎ የሚሰጥ? እረኛ መሪ ማለት ነው። አስተዳዳሪ፣ የቤት አባወራ፣ የቤት እማወራ፣ የሰበካ ጉባኤ መሪ፣ የአንድ ቤተ ክርስቲያን አስተዳዳሪ፣ የቤተ ክርስቲያኒቱ መዋቅር የመጀመሪያ መሪ መጀመሪያ ራሱን አሳልፎ ይሰጣል። ስለምኑ? ስለ በጎቹ፣ ስለ ምዕመናን። ይህን ሚስጥር ነው ጌታችን ለማስተማር ስለ ምዕመናን ተላልፎ የተሰጠው። እነዚያ በላተኞች አይሁድ ልብሱን ገፈው የወሰዱበት፣ በቀራንዮ ላይ እርቃኑን የተሰቀለው በግ መድኃኔዓለም ኢየሱስ ክርስቶስ አማኑኤል ከሃሌ ኩሉ ኤልሻዳይ ሁሉን ቻይ ሆኖ እያለ አባ ስረይ ሎሙ በከመ ኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለ እረኛ አማናዊው እረኛ ኢየሱስ ክርስቶስ ነው። ራሱን ስለ ወገኖቹ አሳልፎ የሰጠ፣ ለ5500 ዘመናት መቅኖ አጥተን ተቅበዝብዘን የነበርን ነፍሳትን ነፃ ሊያወጣ፣ እኛ ልንገረፍ ያለውን ግርፋት እርሱ የተገረፈ፣ በጎቹ ምዕመናን ሊቀበሉ ያለውን የሥጋ መከራ እርሱ የተቀበለ መድኃኔዓለም ኢየሱስ ክርስቶስ እውነተኛ እረኛ እርሱ ነው። ስለዚህ እግዚአብሔር እረኛዬ ነው እንላለን። እስቲ በሉ እግዚአብሔር እረኛዬ ነው በሉ። በመዝሙረ ዳዊት ምዕራፍ 22 ላይ ቁጥር 1 ጀምሮ እስከ ፍጻሜ፣ በመዝሙረ ዳዊት ምዕራፍ 22 ላይ እግዚአብሔር እረኛዬ ነው ይላል። ቅዱስ ዳዊት የተናገረው ነው። ትሉታላችሁ? እሺ በሉ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሰማራኛል። አዎን፣ እግዚአብሔር ክብርና ምስጋና ይድረሰው። እግዚአብሔር እረኛችን ነው። በእውነት ጽኑ እምነት እስካለን ድረስ በሞትና በሕይወት መካከል እግዚአብሔር እረኛ ነው። የአልጋ ቁራኛዎች ሆነን ተኝተንም እያለን የሚጠብቀን እርሱ ነው። ብዙ ጊዜ እንቅልፍን ላንሳላችሁ። ስንተኛ፣ ብዙዎቻችን ስንተኛ፣ ማታ ስንተኛ፣ የሰማችሁ ነው። ስንተኛ የሰው ልጅ ቀዳዳ ይበዛዋል ሲተኛ ይሁን እንዲሁ ሲመላለስም እንደዚሁ የአፍንጫ ቀዳዳ አለ፣ የጆሮ አለ፣ ብዙ መልክ ቀዳዳ ይበዛናል። ይሄ ሁሉ ግን ወትፈን አይደለም ማታ ስንተኛ ተሐዋስያኑ እንዳይገቡብን ብለን ይሄ እንዲህ አድርጎ የሚተኛ ሰው አለ? የለም። ነገር ግን ተሐዋስያኑ እንዳይገቡ እግዚአብሔር በቸርነቱ ይጠብቀናል። አቃቤ መላእክትን ቅዱሳን መላእክትን በቀኝና በግራ አድርጎ የሚጠብቅ ማን ነው?
ማታ ስንተኛ እራት ከበላን በኋላ አስቀድመን እራት ከበላን በኋላ እንተኛለን። ዋስትና ግን የሰጠነው ለእግዚአብሔር ለእረኛችን ነው አይደል? ጠዋት ስለመነሳታችን እርግጠኞች ነን። Health insurance ኣችን ብናርፍ እንኳን ዋስትና የገባልን ብንታመም ብንሞትስ life insurance ያስፈልገናል። ከ life insurance በላይ ነው እግዚአብሔርን ማመን የሚያስፈልገው። ቤታችን እሳት ለምሳሌ የምናነድባቸው ምድጃዎች፣ kitchen ኦች ብዙዎች አሉ፣ ብዙ መልክ አለው። እዛ ግን ጥደን ዞር እንላለን። በአጋጣሚ ያን እሳት ነበልባል ቤቱን እንዲያቃጥለው ባላሰብነው ቅጽበት ሰይጣን ዲያብሎስ የራሱን ሴራ ቢያሴርበት ቤቱ ይቃጠላል። ይቃጠላል አይቃጠልም? በገዛ ቤታቸው ተቃጥለው አመድ የሆኑ ከሰል የሆኑ አጥንታቸውን ብቻ ያገኘንላቸው ወገኖቻችን አሉ። እግዚአብሔር የእረኝነት ስራውን ትቶ አይደለም። ማዕበሉ መርከቢቱን ሲያነዋውጥ ኢየሱስ ክርስቶስ ግን ተኝቶ አንቀላፍቶ ነበረ። በስጋ አንቀላፋ ይላል። በመለኮቱ ግን እርሱ የሚያንቀላፋ አምላክ ሆኖ አይደለም። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስን ቀሰቀሱት ይላል። ጨለማ ስለነበረ ቅዱሳን ሐዋርያት ቀሰቀሱት። ጌታ ሆይ ልንጠፋ ነው አድነን። እስቲ በሉ ጌታ ሆይ ልንጠፋ ነው አድነን። ክብርና ምስጋና ለእርሱ ይሁን። አድነን ማለት ያስፈልጋል። ልንጠፋ ነው አድነን። ጌታ ሆይ በዚች ዓለም አኗኗር፣ በስጋዊ አኗኗር፣ በኃጢአት ባርነት እየኖርን ልንጠፋ ነው፣ እረኛችን ሆይ አድነን ማለት ያስፈልጋል። ሁሌ ወደ እግዚአብሔር መጮህ ያስፈልጋል። ያን ጊዜ ምጽንታችንን የሚቀበል እግዚአብሔር ነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብሎናልና በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ። እንግዲህ ማህበረ ምዕመናን አንድ እስቲ ከነቢያቱ የትንቢት ቃል እንጥቀስ። በትንቢተ ሕዝቅኤል ምዕራፍ 34 ቁጥር 11 እስከ 16 ላይ እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ፣ ከአሕዛብም ዘንድ አወጣቸዋለሁ፣ ከየሀገሮቻቸውም እሰበስባቸዋለሁ፣ በመልካም ማሰማሪያም አሰማራቸዋለሁ። ጉረናቸውንም በረጅሞቹ በእስራኤል ተራሮች ላይ ይሆናሉ፣ በዚያም መልካም ጉረኖ ውስጥ ይመሰጋሉ። እኔ ራሴ በጎቼን አሰማራለሁ፣ አስመስጋቸዋለሁ። የጠፋውን እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ ይላል በትንቢተ ሕዝቅኤል ምዕራፍ 34 ላይ። እንግዲህ የተሰበረውን የሚጠግን እግዚአብሔር ነው። ብዙ ጊዜ የሕመም የሞት ስብራት የደረሰበት ሰው ብዙ ጊዜ ተስፋ ይቆርጣል አይደል? ቤታችሁ ሁል ጊዜ ሕመም ሲጸና፣ ትላንት ያስታመማችሁት ሕፃን ልጅ ድኖ አሁን ደግሞ ወይ እናት ወይ አባት ሲታመም ቤት ውስጥ ሕመም ሲጸና አይጨንቃችሁም? ልቦናችሁ አይሰበርም? ያሳዝናችኋል አይደል? እግዚአብሔር ደግሞ ተስፋችን ነውና ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ይላል። ተስፋችን ማን ነው? በሕመም ሰዓትም የምንቀበለው እኮ መድኃኒት በሉት የአበሻ መድኃኒት ሁሉ በየመልኩ የምንቀበለው እግዚአብሔር ካልባረከው እግዚአብሔር ካልፈቀደ ወደ ሞት አፋፍ ነው የምንሄደው አይደል? ይሄ ሲባል ግን ሞትን እንድንፈራ አይደለም። ጊዜያችን ሲቀርብ ደግሞ ፈቃዱ ሲሆን ወደ እርሱ እንጠራለን፣ እንሄዳለን። ይህ መኖሪያችን አይደለም፣ ጊዜያዊ ማረፊያችን ቦታ ነው። ምድራዊ ምድረ ፋይድ ናት እኮ ይቺ ምድር። ከአምስቱ የአፈር ዓለማት መካከል በስነ ፍጥረት ትምህርት ላይ እንደተገለጸው ያለችዋ የመከራ የጉስቁልና ዓለም ናት። ይቺ ዓለም ለጊዜው የደስደስ ይታይባታል፣ ፍጻሜዋ ግን ሞት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለእረኞች ሁሉ ኃላፊነት ላለባቸው በሙሉ ምሳሌያቸው ነው እና በምሳሌ ማስተምሯቸዋል። ይህን ስለ እረኝነት ስናነሳ በዚህ ቃል የማይነካ ሰው የለም። ከብፁዓን ሊቃነ ጳጳሳት ጀምሮ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደተገለጸው በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። የእረኝነት ስራ በጥንቃቄ ጥንቃቄ ያስፈልገዋል። ትዳር ዓለም ውስጥ እንኳን ስትገቡ እንዴት ነው? ትዳርን በጥንቃቄ ካልያዝ ነው ከባድ ነው አይደል? የአሜሪካ ትዳር ደግሞ ያው ፈት ይበዛዋል አይደለም? እውነት ነው ሐሰት ነው? ፈት ይበዛዋል። መፋታት የበዛበት ዓለም ነው። ትዳር በጥንቃቄ ካልተያዘ ፍቺ ይበዛል። ለስጋዊ ጥቅም ላይሞላ ኑሮ ለዘላለም ላይኖር በዚህ ዓለም አኗኗራችን ብዙ ድካም፣ ፈተና ይበዛል። በተለይም ስለዚህ ኑሯችንን በጥንቃቄ ልንመራ ያስፈልጋል። ካህናት፣ ቀሳውስት አባቶቻችንንም እንዲሁ በደረጃቸው መጽሐፍ ቅዱስ ይመክራል። በቲቶ ምዕራፍ 1 ቁጥር 6 እስከ 10 ላይ እንዲህ ይላል። ቀሳውስት የአንዲት ሚስት ባልና ይላል። ቄስ አይታችሁ ታውቃላችሁ አይደል? የስንት ቄስ ሲሆን የቤተ ክርስቲያን የክህነት ደረጃዎች ሶስት ናቸው። ምን ምን ንገሩ ቶሎ። ዲቁና፣ ቅስና፣ ኤጲስቆጶስነት አይደል? ወይም ጵጵስና ማለት ነው። ስለዚህ ከነዚህ ውስጥ ዲያቆን ሆኖ አግብቶ መኖር ይችላል። ቄስ ሆኖስ አይችልም? ይችላል። ጳጳሳትስ አይችሉም? ይችላሉ? ኤጲስቆጶስ ይችላል? በጥንት ዘመን በሐዋርያት ዘመን ተፈቅዶ ነበረ። ነገር ግን ከኋላ በሲኖዶስ በ50 ዓመተ ምህረት ይህን ከልክለውታል። ለምን? ያገባ ሚስቱን እንዴት እንዲያስደስት ያስባል፣ ያላገባ ግን ጌታውን እንዴት እንዲያስደስት ያስባልና እጅግ ወደ ቤተክርስቲያን አገልግሎት እንዲያተኩር ከእንግዲህ በኋላ አያግባ ብለው ከልክለዋል። ጳጳሳትን ማለት ነው። ጳጳሳትን። ነገር ግን መነኮሳት ሆነው ወይም ሚስቱ ለምሳሌ ያረፈችበት በቁምስና ሊሾም ይችላል። እነዚህ አባቶቻችን እንዴት ባለ መልኩ አገልግሎት ማገልገል እንዳለባቸው በጢሞቴዎስ መልእክት፣ በቲቶ መልእክት ላይ እናገኛለን። ስለ ቀሳውስት ሲናገር የአንዲት ሚስት ባል ይሁን ይላል። ቄሱ የአንዲት ሚስት ባል እና የማይነቀፍ ነው የሚለው። ከባድ አይደለም? ነቀፋ የማይገኝለት ከባድ ነው። የሚያምኑ ልጆች ያሉት፣ ስለ መዳራት፣ ስለ አለመታዘዝ የማይከሰስ ይላል። ከባዱ ፈተና በክህነት አገልግሎት ውስጥ ዝሙት ነው። አይደለም? በክህነት አገልግሎት፣ በወጣትነት ሕይወት፣ በትዳር ዓለም ውስጥ የሚኖሩ ሰዎች ዝሙት ቤታቸውን እያናጋ ነው። ቤተ ክርስቲያን ውስጥም እውነተኛ ካህናት ሳይሆኑ ለስጋዊ ፈቃዳቸው ብቻ፣ ለሀብት መሰብሰብ፣ ለገንዘብ ስብሰባ እና ሴቶችንም የሚያማልሉ የክህነትን ክብር የሚያኮስሱ ሰርጎ ገቦች የገቡበት ዘመን እንደሆነ እናስተውላለን። እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋል ይላል። የማይኮራ ይላል ደግሞ። እንዴ በጣም ከባድ ነው አይደል? የማይኮራ፣ ቁጡ ያይደለ ይላል። ቁጡ ያይደለ፣ የማይሰክር፣ የማይጨቃጨቅ፣ ከንቱ ረብን የማይወድ፣ እንግዳ የሚቀበል፣ ምግባሩ መልካም የሆነ፣ ራሱን የጠበቀ ጻድቅ ቅዱስ ራሱንም የሚገዛ ይሁን ይላል። ቃል በቃል መጽሐፍ ቅዱሷ ላይ ያለችው ነው የነገርኳችሁ። ይሄ ምንም የተጨመረበት ነገር የለም። መጽሐፍ ቅዱስ ላይ ሄዳችሁ ቲቶ ምዕራፍ 1 ቁጥር 6 እስከ 10 ላይ አንብቡት። ቃል በቃል እንዲህ ይላል። ዛሬ ላይ ቤተ ክርስቲያንን የሚያገለግሉ ዘማሪያን፣ ዛሬ ላይ ቤተ ክርስቲያንን የሚያገለግሉ ዲያቆናት፣ ዛሬ ላይ ቤተ ክርስቲያን የሚያገለግሉ ቀሳውስት፣ ሁሉም በየደረጃቸው በትህትና ሊያገለግሉ እንደሚገባ፣ የእረኝነት ስራቸውን በታማኝነት ሊወጡ እንደሚገባ። እንደውም ምን ይላል መሰላችሁ? ቤቱን በወጉ ማስተዳደር ያልቻለ እንዴት ምዕመናንን ሊያስተዳድር ይችላል? አይደል? ተመልከቱ፣ ሰበካ ጉባኤ ላይ የሚመረጡ ሰዎች ቤታቸውን እንዴት ማስተዳደር እንዳለባቸው ያወቁ መሆን ይገባቸዋል። ቤታችንን ማስተዳደር ሳንችል ምዕመናንን ማስተዳደር ከባድ ስለሆነ የማይታዘዙ፣ ነገራቸው ከንቱ የሆነ፣ ማስተዋል የጎደላቸው፣ የሚያታልሉና ይልቁንም ከአይሁድ ወገን የሚሆኑ ብዙዎች ናችሁና ይሄን እላችኋለሁ ይላል። እግዚአብሔር ከዚህ ይሰውረን። የቤተ ክርስቲያን መሪዎች፣ አስተዳዳሪዎች፣ በትህትና የሚያገለግሉ፣ ሕዝብን በፍቅር የሚያገለግሉ፣ ስለ ሕዝቡ ራሳቸውን አሳልፈው የሚሰጡ፣ እንደ እረኛቸው፣ እንደ እረኛችን፣ እንደ ንጉሳችን፣ እንደ መድኃኔ ዓለም እንደ ኢየሱስ ክርስቶስ ለመንጋው ምሳሌ የሚሆኑ እረኞች እንዲሆኑ ያስፈልጋል ይላል። እንዲህ አይነት እረኞች ደግሞ በመካከላችን ደግሞ አሉ። ደስ የሚለው ነገር በትዳራቸው ለሰዎች ምሳሌ የሚሆኑ፣ በክህነት አገልግሎታቸው ለሰዎች ምሳሌ የሚሆኑ፣ በዝማሬ አገልግሎታቸው ለሰዎች ምሳሌ የሚሆኑ፣ በዲቁና አገልግሎት፣ በሰንበት ትምህርት ቤት አገልግሎት፣ በሰበካ ጉባኤ አስተዳደር፣ በማህበረ ቅዱሳን፣ በተለያዩ መንፈሳዊ ልዩ ልዩ አደረጃጀቶች ውስጥ ራሳቸውን ዝቅ አድርገው የሚያገለግሉ ትሑታን ለመንጋው ምሳሌ የሚሆኑ እረኞችም ደግሞ አሉ። ሊቀ ነቢያት ሙሴ በዘጸአት ምዕራፍ 32 ቁጥር 32 ላይ አቤቱ ጌታ ሆይ ሕዝበ እስራኤልን ከምታጠፋቸው ራሴን ከሕይወት መጽሐፍ ደምስሰኝ ነው ያለው። አይደለም እንዴ? ተመልከቱ፣ ከራሳቸው ይልቅ ስለ ሕዝቡ የሚጸልዩ ናቸው። ስለ ሕዝቡ የሚያስቡ ናቸው። ጥበብ በተሞላበት የአስተዳደር ብልሃት የሚያስተዳድሩ ናቸው። ጠቢቡ ሰለሞንን በአንደኛ ነገሥት ምዕራፍ 3 ላይ ያደረገውን ሰምታችኋል አይደል? ሁለት እናቶች በአንድ መኝታ ተኝተው ሳለ ሁለቱም ልጅ ወልደዋል። ነገር ግን አንዷ ስትንከባለል በተኛችበት፣ እንቅልፍ መጥፎ ነው አይደል? ስትንከባለል ልጇን ተጭና ገደለች። ከዚያ ተጭና የገደለች ቀና ብላ ስትመለከት ልጇ ሞቶባታል። ያን የሞተውን ልጅ ወስዳ ማታውኑ ለዛችኛዋ ቀየረች። ያ በሕይወት ያለውን ወስዳ ወደ ራሷ አደረገች። ከዚያ እርስ በርሱ በልጅ ምክንያት ይጣሉ ጀመረ። የሞተው የኔ አይደለም አሉ። ተመልከቱ፣ የሞተን ማን ድሮ ይቀበላል? በሕይወት ያለው የኔ ነው አሉ። ሰው ዛሬ የሚሻማው እንዲያው ለምለም ርስት የሚገኝበት ቦታ ላይ ነው አይደል? የሆነ ምን አለ ይሄ ጥሩ ነው ይባላል። እንዲያውም መንግስት መስሪያ ቤት የተለያዩ ድርጅቶች ላይ ሰዎች ሲገቡ እንዴት ነው ያበላል ወይ ነው አይደል የሚባለው? አለ ወይ ይባላል። ተመልከቱ፣ ሕይወት ያለው ነገር ይወደዳል። አሁን ሁለቱም እርስ በርስ በአንድ ልጅ ሲከራከሩ ያ ሕፃን ልጅ፣ አንደኛው ሕፃን ልጅ ግን ሞቷል እኮ። ስለሱ የሚያስብለት እግዚአብሔር ብቻ ነው። ስለሱ ያለለት እርሱ ብቻ ነው። እኛ ልጆቻችንን መጣል የለብንም። ማህበረ ምዕመናን እኛ ስራ ውለን ስለ ልጆቻችን፣ ልጆቻችን እየሞቱ ከሆነ፣ በስነ ምግባራቸው እየሞቱ፣ በክርስትና ሕይወታቸው እየሞቱ መሆን የለባቸው። ማንቀላፋት የለብንም ልጆቻችን ላይ ማለት ነው። ንቆች ልንሆን ያስፈልጋል። የዚህ ዓለም ስጋዊ ሀሳብ ይዟቸው ጠራርጓቸው ወደ ሞት አፋፍ ይዟቸው እንዳይሄድ ጥንቃቄ ያስፈልጋል። እና ያን በሕይወት ያለውን ልጅ ይዘው መጡ። ጠቢቡ ሰለሞን ነበር ንጉሱ። ንጉሥ ሆይ፣ ይህ ልጅ በሕይወት ያለው የኔ ነው የተባባሉ እርስ በርሱ ሲከራከሩት ንጉሱ ሰማ እና አይ አንድ ትእዛዝ አዘዘ ማለት ነው። የኔ ነው የምትሉ ከሆነ እንግዲህ ሁለታችሁም ስላልተስማማችሁ ውሉ እንዲታወቅ ለሁለት ይከፈልና አንደኛውን የአካል ክፍል አንቺ ውሰጂ፣ አንደኛውን አንቺ ደግሞ ውሰጂ ብሎ ሌላኛይቱን አላት። ያቺ ተጭና የገደለችው ይከፈል ይከፈላው ይሰንጠቅ አለች። ንጉሥ ያን ጊዜ እቺ ለልጆቿ የምትጨክን ምን አይነት ናት? እችስ እናት አይደለችም። እውነተኛይቱ እናት አይ እሷ ትውሰድ ያለችው ናት ብሎ ፍርዱን ፍርደ ገምድል ሳይሆን በጥበብ ፍርድ ሰጠ። እግዚአብሔር ስም የተመሰገነ ይሁን። ተመልከቱ፣ እረኞች በጥበብ ፍርድ የሚሰጡ ናቸው። ዝም ብሎ በሰሚ ሰሚ አይደለም። በተለይ በዚህ ዘመን ወሬ ይበረክታል እና ይህ በዚህ በቀኝ በግራ የሚናፈሰውን ነፋስ ብቻ ሰምተን የምናስተናግድ ከሆነ ፈታኝ ነው። እግዚአብሔር በቸርነቱ ከዚህ ሁሉ ይሰውራል። የመጨረሻው የምነግራችሁ ቆርኔሌዎስ የሚባል መቶ አለቃ ነው። እርሱ ይላል በሐዋርያት ሥራ ምዕራፍ 10 ላይ፣ ሐዋርያት ሥራ ስነበብ ትሰማላችሁ ብዙ ጊዜ በደንብ አስተውሉ። ስለ በርናባስ ዛሬ ቅድም ሲነበብ ነበር፣ ሰምታችሁ፣ ደግ ሰው ነበር ይላል። በርናባስ የነ ቅዱስ ጳውሎስ ጓደኛ ነው። እነ ቅዱስ ሉቃስ፣ እነ ማርቆስ፣ እነ ጳውሎስ፣ እነ ቲቶ፣ እነ ቀለሚንጦስ፣ እነ አርስጥሮኮስ፣ እነ አብሮኮሮስ፣ እነዚህ ከ72ቱ ቅዱሳን አርድእት መካከል የሚቆጠሩ ናቸው። ቆርኔሌዎስ የተባለው መቶ አለቃ በሐዋርያት ሥራ ምዕራፍ 10 ቁጥር 1 እስከ 2 ላይ እንደተገለጸው ቆርኔሌዎስ የሚባል አንድ ሰው ነበረ ይላል። በቂሳሪያ ማለት ነው ነበረ። ኢጣሊቄ ለሚሉት ጭፍራ የመቶ አለቃ ነበረ ይላል። መቶ አለቃ ሆኖ ግን እርሱ እንዴት እንደነበረ እዩት። እርሱም ጻድቅና ከነ ቤተሰቡ እግዚአብሔርን የሚፈራ ሰው ነበረ ይላል። ጻድቅ ማለት ምን ማለት ነው? ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት እውነተኛ። አንዳንዴ በሐሰት የምንምላቸው መሐላዎች አሉ። እግዚአብሔር እንዲያው ዓይኔን ግንባር ያድርገው፣ ሰማይ ተንዶ ይጫነኝ፣ ይዋጠኝ፣ አይንጋልኝ፣ አይምሽልኝ፣ ብዙ አይነት መሐላ አለ። ዋሾ የበዛበት ዘመን አይደል? አይደለም እንዴ? ውሸት። ሰው ደግሞ እውነተኛነቱን ለማስረዳት መሐላ የሚያበዛ ሰው እርግጠኛ ሁኑ ሐሰተኛ ሰው ነው። ከነ ቤተሰቡ እግዚአብሔርን የሚፈራ ሰው ነው ይላል። ብቻውን አይደለም እግዚአብሔርን የሚፈራ የነበረው። አሁን እናንተ ባልና ሚስት መጥታችኋል፣ ልጆቻችሁ ግን የሌሉ አሉ። ባልና ሚስት መጥተዋል፣ ልጆችም አብረው የመጡ ቤተሰብም አለ። እግዚአብሔር ይባርካችሁ። እዛ የቀሩትን ወደ ቤቱ ወደ እቅፉ ያምጣልን። አሜን በሉ። ከነ ቤተሰቡ እግዚአብሔርን የሚፈራ ለሕዝቡም ብዙ ምጽዋት ይሰጥ ነበር ይላል። ቤተ ክርስቲያን ስንመጣ አንድ የምናስታውሰው ነገር ምጽዋት መስጠትን። ምጽዋት መስጠት ማለት ብር ብቻ አውጥቶ መስጠት አይደለም፣ የተቸገረን መርዳት። እዚህ አሁን ብዙዎች በእንግድነት የሚመጡ አሉ። በ immigration case የተለያየ ነገሩ የሚጨንቃቸው፣ መውጫ መግቢያው የጠፋባቸው፣ ሰው የሚጠይቃቸው የሌላቸው አሉ። እነዚህን ቸርነት ምሕረት ማድረግ፣ ለእነዚህ መንገድ ማሳየት። ስራ ያጡ ሰዎች አሉ ወገኖቻችን፣ ዘመናቸውን ሙሉ በተለያየ ስራ እንዲያው በጣም ዝቅተኛ በሆነ ስራ ውስጥ ተሰማርተው ሰው አማራጭ እንዳለ የማይነግራቸው፣ ሰው ያላስጠጋቸው ብዙ ወገኖች አሉ። ገና አሁን ልንበላ ልንጠጣ ነው እግዚአብሔር ፈቅዶ። የዛ ጊዜ እንደኛ ወግ ዘመድ የሌለው አለ፣ አባት እናት የሌለው፣ አክስት አጎት የሌለው፣ ወገን ዘመድ የሌለው አለ። ጥሩት፣ አንኳኩታችሁ አበሻ ከሆነ ና እስቲ ብቅ በል ቤቴ፣ ብላ ጠጣ። እንዲሁ የአሜሪካ ምግብ ደግሞ የምታውቁት ነው፣ በረከት ነው። ተርፎ እንመልሰዋለን። አይደለም እንዴ? ተርፎ እንመልሰዋለን። እና ጋብዙ፣ ሰው ጥሩ። ዘወትርም ወደ እግዚአብሔር ይጸልይ ነበር ይላል። ቆርኔሌዎስ መቶ አለቃ ነው። ግን አሁን አገር የሚያስተዳድሩ ሰዎች ጸሎተኞች ቢሆኑ የሁሉ ችግር ባልመጣ፣ የሚጸልዩ ቢሆኑ ያስፈልጋል። ዲያቆናትም ካህናት ሁሉ ቤተክርስቲያን የሚያገለግሉ ጸሎተኞች ቢሆኑ ያስፈልጋል። ጸሎት ከሌለ ሕይወት ከንቱ ነው። የምንኖር እንመስላለን እንጂ ውስጣችን ባዶ ከንቱ። እና እግዚአብሔር በቸርነቱ ሁላችንም ይጠብቀን፣ በእረኝነቱ ይጠብቀን፣ በምሕረቱ በቸርነቱ ይጠብቀን። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ቅዱስ ዳዊት ብሏል። እርሱ ደግሞ እኔ የበጎች እረኛ ነኝ ብሏል። እኛም ደግሞ በእውነት አንተ እረኛችን ነን ብለን እናምናለን። እረኛችን ጌታ ንጉሥ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ አማኑኤል ሆይ ጠብቀን፣ ልጆቻችንን ጠብቅልን፣ እኛን ጠብቀን፣ ቤተክርስቲያንን ጠብቅልን፣ ሀገራችን ኢትዮጵያን ጠብቅልን፣ ይቺ የምንኖርባትንም አሜሪካ ጠብቅልን፣ ለዓለም ሁሉ ሰላምን እዘዝልን፣ ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር።